ሐዘነ ማርያም እምከ ነጺረከ ለዘታፈቅሮ ሐዋርያ። መስቀል ላይ ብትሄድ የምታገኛቸው ነገሮችን ያሳይሃል። ማን ታገኛለህ? መጀመሪያ እናቱ ታገኛታለህ።
ልብ የምታነባበት፣ ነፍስ የምትድንበት፣
ለአዳም ብሎ እየተሰቀለ የአዳም ልጆች ከሰቀሉት እንደዛ እንኳን ሆኖ ይላል፣ እንደዛ እንኳን ሆኖ ስዕል ሳሊው ስዕሉ እንዲበላሽበት አይፈልግምና አዳም የክርስቶስ ስዕል ነውና ይቅር እንዲለን አሁንም ቢሆን አማልጂ እያለ ደራሲ ይደርሳል።
የሆነውን ሁሉ አሁን ላይ ልክ ቀራኒዮ አደባባይ ምን ይመስል እንደነበረ ታሳያለች፣ ታስመለክታለችና
በከመ ልማድ ሲበሊ ሀበ ወልድኪ ካህሊ ኦ ርኅሩህ ኢተበቃሊ። ክርስቶስን ተሰቅሎ ታየዋለህ ማለት ነው።
እየተዘባበቱ አጥንቶችህን ቆጠሩ፣ በፊትህም ላይ ምራቃቸውን ተፉብህ።
ለዘመጠነ ዝገበርከ ላዕሌሆሙ ፍድፍድና ጸጋ ወሀብት ፈደይከ እፎኪተ የንተ ሰናይት ኢየሱስ ንጉሠ ስብሐት ስብሐት ለከ። እንዲህ የመሆን ትዕግስት ምን አይነት ትዕግስት ነው?
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የአውደ መጽሐፍ ዝግጅታችን ጀምሯል። በዛሬው የአውደ መጽሐፍ ዝግጅታችን ወደ እናንተ ዳሰሳ እየተደረገበት የሚቀርበው መጽሐፍ ሰሙነ ሕማማት ጸሎትና ስግደት ላይ የሚቀርበው መልክአ ሕማማት የተሰኘው መጽሐፍ ይሆናል። ይህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውን ለማዳን ሲል በመለኮቱ በስጋው መነጣጠል በሌለበት ኃያል መለኮት በስጋ ተዋርዶ እርሱ ስለኛ ሲል የተቀበለውን መከራ በአይሁድ ፊት የደረሰበትን አባቶቻችን ያመሰጠሩበትና ያመሰገኑበት ከሃይማኖት ስርዓት ጋር ያስተባበሩበትን መጽሐፍ መልኩ ምን ይመስላል የሚሉትን ወደ እናንተ የምናደርስ ነው የምንሆነው። በዚህ መጽሐፍ ላይ ያሉትን ዳሰሳዎች በማድረግ ከኛ ጋር የሚቆይ እንግዳ ጋብዘናል። እንግዳችን ከዚህ በፊት ሰቆቃወ ድንግልን ያቀረበልን መምህራችን መምህር ኃይሌ አርአያ ይባላል። መምህራችን እንኳን በደህና መጣ።
አመሰግናለሁ።
መልካም። እስቲ ያው መልኩ ምንድን ነው፣ በውስጡ ያሉት ምንድን ናቸው ከማለታችን በፊት እንደው መልክአ ሕማማት ምን ማለት ነው፣ ስለ ምንድን ነው የሚያወራውን ነገር ጥቂት ነገር ሰጥተን ብንሄድ።
እሺ፣ ይሄ መጽሐፍ ለአጠቃቀም በሚመች መልኩ በአማርኛና በግዕዝ፣ ግዕዝ ለሚፈልግ ግዕዙን ከነ ምልክቱ የዜማ ምልክቱም ጭምር ሳይቀር፣ ግዕዙንና ዜማውን ደግሞ የሚከብደው ሰው ደግሞ ትርጉሙ በአማርኛ ተዘጋጅቶ ነው የቀረበው። አዘጋጁ መምህር አብያትር ስዩም የሚባሉ መምህራችን ናቸው። በሚደንቅ ሁኔታ ከትልቁ ባህር ከግብረ ሕማማት አውጥተው በደብረ አባይ ይትበሃልና እንደገና ደግሞ በቤተልሔም እና በሌሎች አድባራት እያሉ ስርዓቱም ጭምር እና ግልጽ በሆነ መልኩ አቅርበውልናል ማለት ነው። እንደዚህ አይነት መምህራን እግዚአብሔር ያሳጣን ማለት እወዳለሁኝ።
መልካም። እንግዲህ ይህንን ካነሳ መልክአ ሕማማት ምንድን ነው፣ በሰሙነ ሕማማት ያሉት ሀሳቦች ምንድን ናቸው የሚሉትን ደግሞ አያይዘ ብትገልጽልን።
እሺ፣ አመሰግናለሁኝ። የሰሙነ ሕማማት የሚለውን ስያሜ ወይም መልክአ ሕማማት የሚለውን ስያሜ ስንነሳ ሐመ፣ ታመመ፣ ሞተ የሚለውን የቤተክርስቲያኗ doctrine የምናስታውስበት ሳምንት ለማለት ተፈልጎ ነው። ይሄ ማለት ሰሙን ያው ሰሙነ ሕማማት ሳምንት ሰሙን የሚለውን ወስደን ነው። የሕማማትን ጉዳይ ወይም ደግሞ እግዚአብሔር ለሰው ልጅ ሲል የከፈላቸውን መከራ መስቀሉ የመስቀል ጉዞዎችን በአዋጅ የምናስታውስበት፣ ይሄ ማለት ዓመት ሙሉ እሱን ነው የምናስበው። ቤተ ክርስቲያን ከመስቀል ወርዳ አታውቅም። ቤተ ክርስቲያን ከሕማማት ወርዳ አታውቅም። ሁል ጊዜ ቅዳሴ አለ። ቅዳሴዋ ማለት ዕለተ ዓርብ ነው። እንዲሁም የቤተ ክርስቲያን መከራ የሚባለው ያለ መከራ ከኖረች ነው ብለው እነ ቅዱስ ዮሐንስ አፈወርቅ እንደገለጹት ቤተ ክርስቲያን ከመከራ ነጥለህ ወይም ለብቻ ማስቀመጥ አትችልም። በምልአት ቤተክርስቲያን ስትመለከታት ከመከራ ጭምር አንዱ ምስጢሯ ነው መከራ የሚለው። ግን ይሄኛው ሰሙነ ሕማማት የሚለውን ነስአ ደዌነ ወጾረ ሕማመነ የሚለውን የኢሳይያስ ትንቢትን በግብረ ሐዋርያት ምዕራፍ 1 ቁጥር 3 ላይ ያለው መነሻም ተይዞ ቤተ ክርስቲያናችን በአዋጅ ደረጃ ሁሉም ምእመን አንድ ላይ ተሰብስቦ በቤተክርስቲያን ላይ ተሰብስቦ ዕለተ ዓርብን ወይም ደግሞ ለእኛ ሲል የከፈላቸውን ጉዳዮችን እንዲያስታውስ በጉባኤ በአዋጅ ማድረጓ ብቻ ነው ለየት ሊያደርገው የሚችለው። ድንገት በቤተክርስቲያናችን የዚህ የሰሙነ ሕማማት የሚለውን ሳምንት በነገራችን ላይ በሌላ ዓለምም የታወቀ ነው። በአንደኛ ክፍለ ዘመን ላይ ጀምሮ ሲከበር የነበረ ነው። እንዲሁም የግሪኮቹንና የ early church ቤተክርስቲያን ምንድነው ከሆሳዕና እስከ ስቅለት ማነው እስከ ትንሣኤ ያለውን ሰሙነ ሕማማት ብላ ከአንደኛ ክፍለ ዘመን ጀምሮ ታከብረው የነበረ። በእርግጥ አንደኛ ክፍለ ዘመን ከዓርብ ነበር የሚጀምረው ሕማማት የሚለው ማለት ነው። ኋላ ከአራተኛ ክፍለ ዘመን ጀምሮ ግን ሙሉውን ከሰኞ ጀምሮ እስከ ዕለተ ዓርብን እስከ ትንሣኤን የሚከበር ሆነዋል። በታሪክ አጋጣሚ በነገራችን ላይ አራተኛ ክፍለ ዘመን ቆስጠንጢኖስ የሚባል ንጉስ ሕማማት ላይ ማንኛውም ክርስቲያን ስራ እንዳይሰሩ ሁላ አዋጅ አውጥቶ እንደነበረ የታሪክ ድርሳናት ያትታሉ። ምእመኑ በሙሉ በአጠቃላይ የሚሰራበት ማንኛውም አይነት ስራ እንዳይሰራና ቤተክርስቲያን ላይ ተሰብስቦ ሕማመ መስቀሉን የመስቀሉን ጉዞ እንዲያስታውስ ለማድረግ officially የተዘጋበት ስራ ለመስራት ነው። በተመሳሳይ መልኩ ከጊዜያት በኋላ አሁን ይሄ እንትን ሆነ እንጂ ንዑሰ ክርስቲያን የሚባሉ ክርስቲያኖችንም እንኳን ጥምቀት የሚጠመቁት በዚህኛው ሰሙነ ሕማማት ካከበሩ በኋላ ነው። 3 ዓመት ሙሉ እንትን እንዲያከብሩ ይደረግና ጻኡ እየተባሉ ከቤተክርስቲያን እንዲወጡ ይደረግና ከ3 ዓመት በኋላ ግን አብይ ጾሙን ጾመው ሕማማትን ከጾሙ በኋላ ነው በትንሣኤ ዕለት ነው የሚጠመቁት። በነገራችን ላይ ምክንያቱ ሞቱን በሚመስል ሞት ከተባበርን ሮሜ ላይ ያለው ትንሣኤን በሚመስል ትንሣኤ ደግሞ እንተባበራለን የሚለውን አብረው ሙተው መስለው አብረው ደግሞ ትንሣኤውን ያከብራሉ ማለት ነውና ሰሙነ ሕማማትን ይህንን የሚያካትት ነው። በእርግጥ መልክኡ ከመልክዐ ሕማማት ከሚባለው ትልቁ መጽሐፍ የወጣ ሲሆን ይሄ ስርዓት ማለት ነው። በሰሙነ ሕማማት ስርዓታችን ግን ስያሜውን ሰጥተዋለች ቤተክርስቲያን። ለምሳሌ ሰኞ የሚባለውን ዕለት ማለት ነው የበለስን ታሪክ ይነሳል። በለስ ፍሬ አጥታለች የሚለው ማለት ነው። በለስ ማለት እስራኤል ነው ብለው ቅዱስ ያሬድ ተርጉሞታል። በእርግጥ በለስ ግብር ነው። የግድ መካከለኛ ምስራቅ ላይ ያለችው እስራኤል ማንሳት ሳይሆን ግብርን ነው። ግብር ማለት ፍሬ ከሌለህ የደረቀች ፍሬ የለህ በለስ ነህ ሲልህ ይህን እያስታወሰ ይውላል። ማክሰኞ ላይ ሲደርስ ደግሞ አንድ የ12 ዓመት ደም ሲፈሳት የነበረችውን ሴት ያነሳል። ስለሷ እየተረከ ይናገራል። ለ5500 ዘመን ምኩራብ ኦሪት ደም ስታፈስ እንደነበረች እና ደሙ የሚቆመው ደግሞ ክርስቶስ የተባለውን ስትዳስስና እሱ ሲዳስሳት እንደሆነ ለማሳየት ደም ሲፈሳት የነበረችው ሴት አንስቶ እየተረከ ይውላል። እውነት ለመናገር ዛሬ ቤተክርስቲያናችን ላይ ደም የሚባል ነገር የለም። ዕለት ዓርብ ላይ ደም ቁሟል። የሚታረድ በግ ደም ማን ነው በግ ወይም ደግሞ ላም የለም በቤተ መቅደስ። እንዲሁም bloodless sacrifice ነው በአሁን ሰዓት ላይ።
በቤተክርስቲያናችን ውስጥ ያለው። ምክንያቱም ደም ይቆም ዘንድ ደም ፈሷል የሚለውን ስለምታምን ማለት ነው። ዕለተ ዓርብ ደም የፈሰሰው የደም መስዋዕት እንዲቆም ስለተፈለገ እስከሆነ የሴትየዋን ታሪክ ተነስቶ ይሄን ሲተረክ ይውላል። ዕለተ ረቡዕ ላይ ሲደርስ ደግሞ ምክረ አይሁድን መነሻ ተደርገው ይነገራል። ምክረ አይሁድ ማለት ሰይጣንም ጨምሮ በህብረት ድህነትን የማይፈልግ በአጠቃላይ የተባበረበት ዕለት መነሻ አድርጋ አይሁድ መክረው ይሁዳ ክርስቶስን እንዴት አሳልፎ መስጠት እንዳለበት የተቋጠረላቸው ሀሳቡ ፈር የያዘበት ዕለት ነው ዕለተ ረቡዕ። እውነት ለመናገር እንዴት ይሁዳ ለአይሁድ ክርስቶስ መሸጥ እንዳለበት ሀሳብ የተለዋወጥበትና ጉዳዩ ያለቀበት ነው። በነገራችን ላይ ይሁዳም በዚህ ተስማምቶ የሽያጩ ጉዳይ ነው የሚቀረው ከዚህ በኋላ። በጣም ግርም የሚለውና የበለጠ ሕማም የሚያደርገው እዚህ ላይ ክርስቶስ ይሸጣል፣ ይገዙታል፣ ግን አርደው አይበሉትም፣ አይጠቀሙበትም። ሰቅለው ለሌላ አማኝ ነው የሚሰጡት አይሁድ። የሚደነቀው እሱ ነው። ገዝተውታል፣ በጉ ገዝተው ቢጠቀሙት አርደው ቢበሉት ጥሩ ነበረ፣ ግን እንደዛ አልሆነም። እንዴት መግዛት እንዳለባቸው ተነጋገሩ እንጂ ገዙት እንጂ ገዝተው ያልተጠቀሙት ፍጥረት ቢኖር እውነት ለመናገር በጣም የሚያሳዝነው አንዱ ሕማም የሚባለው በወዳጅህ መታመን በወዳጅህ መከዳትን ከሚያስብለው አንዱ የሰሙነ ሕማማትን ትውስታችን የዕለተ ረቡዕ ምክረ አይሁድ ነው። ዕለተ ሐሙስ የምስጢር ቀን የምንለው ነው። ደስታና ሐዘን የተፈራረቀበት ቀን ነው። ደስታ የምንልበት ምስጢርን የሐዲስ ኪዳን ምስጢርን ስርዓትን የሰራበት ዕለት ነው። ግን ምስጢሩና ስርዓቱ ሲሰራ ደሙን አፍስሶ ስለሆነ የደም መፍሰስን የስጋ መቆረስን ታስባለህ። ግን ደግሞ አዲስ ስርዓት ለኛ ድህነት መሆን ደግሞ ታስባለህ። ሐዘንን ደስታም እኩል የምታስተናግድበት ምስጢራት የምታስተናግድበት ነው። ዕለተ ዓርብ ደግሞ ሐመ ተሰቅለ ሞተ የሚለውም ጭምር የምንዘምርበት ዕለትን በማሳብ ነው። ቅዳሜ ቅዳሜ ስዑር ነው፣ በመቃብር ላይ የሚቆይበት ነው። ስዑር የተባለበት ምክንያት የራሱ የሆነ ዝርዝር ጉዳይ አለ። ይህን አንስቶ ትንሣኤን ያስረክበናል። ስለዚህ መጽሐፉን የሚያትተው ከበዓለ ሆሳዕና ዑደተ ሆሳዕና አንስቶ መኑ ውእቱ ዝንቱ ንጉሠ ስብሐት የሚለውን አዋጅ ታውጆ ይሄ ንጉሥ አምላከ ኃያላን ነው፣ አምላከ ኃያላን ነው። ዕለተ ሰሙነ ሕማማት የሚታመመው የሚሰቀለው አምላከ ኃያላን እኮ ነው ብሎ አሻግሮን ወደ ሕማማት ያሻግረናል። ሆሳዕና ማለት ነው። ከዛ አንድ በአንድ ሰኞ እያከበር ነው የምንሰነብትበት የቤተ ክርስቲያን የሕማም ሳምንት ነው ማለት እንችላለን። ከስያሜውና ከታሪኩ ስንነሳ።
መልካም ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት አውደ መጽሐፍ የተሰኘው ዝግጅታችን ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕማሙን መከራውን በነገረ ድነት ውስጥ ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ ለኛ ለልጆቹ የፈጠረን እንደገና የፈጠረውን ስጋ ተዋሂዶ በስጋው በመለኮቱ መነጣጠል በሌለበት አባቶች እንደሚያስተምሩ አንክሮ ይገባል እያሉ ሰውን ከፈጠረበት ሰውን ያዳነበት ጥበቡ ይበልጣል ብለው እንደገለጹት ለአእምሮ የሚከብድ የልብ ሐዘን በደም የተከፈለ ዋጋ የተገለጸበትና ቤተ ክርስቲያን በግብረ ሕማሙ በተለይም ሕማሙ ሲገባ የምታጠይቃቸውን የምታነባቸውን ዕለቱን ጊዜውን የምትገልጥባቸው መጻሕፍቶች አሉ። ከነዛ መካከል አንዱም የሰሙነ ሕማማት ጸሎትና ስግደት ወይም ደግሞ ምስጋና የሚናገረውን መልካ ሕማማት ወደ እናንተ እያቀረብን እንገኛለን። ብዙ ታተርፋላችሁ፣ ብዙ ትማሩበታላችሁ። ከኛ ጋር ሁኑ። መምህር እንግዲህ እንደጠቀስካቸው እጅግ ደስ በሚል መልኩ ሰሞኑ ምን እንደሚመስል ምእመናን በቂ ነገር ማግኘት የሚችሉበት ጠቅለል ባለ መልኩ ብዙ ነገር ሰጥተናል። እንደው የመጽሐፉ ይዘትና አከፋፈል ምስጋናዎቹ ላይ ምን ምን ይዟል? ቅድም በጠቀስካቸው ዕለታቶች ውስጥ በእርግጥ ትእዛዛቶች አሉ፣ የሚፈጸሙ ሁኔታዎች አሉና ይህ መጽሐፍ በስፋት በሰሙነ ሕማማት ይተገበራልና እንግዳ እንዳይሆኑ ምእመናን ምን ምን ይዟል፣ ስለምንድን ነው የሚያወራውም የሚለውም በጥቂቱ ብትለን።
ቅድም እንዳነሳ ነው የሰሙነ ሕማማት አጠቃላይ ምሳሌዎቹ የኦሪት ጊዜያትን ማስታወስ እንዲያስታውስ ተደርጎ ነው የተሰራው። ይሄ ማለት ከሆሳዕና እሁድ 6 ሰዓት ጀምረህ እስከ ዓርብ ስትቆጥረው 5 ቀን ተኩል ነው የሚሆነው። 5500 ዘመን ብለን የምንጠራው ነው። በአምስት ዕለት ወመንፈቃ ለዕለት ትወለድም ወለተ ወለትከ የሚለውን ሐሳብ የሚያጠናክርልን ነው። በዚህ ልክ ነው መጽሐፉ ስርዓት ይዞ የወጣው። እውነት ለመናገር ስርዓት ነው። ስርዓት ማለት መጀመሪያ ቤተክርስቲያን ስንገባ ምንድን ነው ማለት ያለብን የሚል ይጀምራል። ካህናቱ ወደ ቤተ መቅደስ ሲገቡ ምን ያድርጉ? ልዩ ስርዓት ስለሆነ የሰሙነ ሕማማት ማለት ነው። የአገልጋዮችንም የምእመኑም ጭምር። ለምሳሌ ከስርዓቱ የተወሰነ ነገር እናንሳ ብንል መጀመሪያ ቤተ መቅደስ ስትገባ ይላል ታቦታቱ በጥቁር ልብስ ታለብሳቸዋለህ። እንትኑ ራሱ ይቀየራል። ቤተ መቅደሱ ድባቡ ሁላ ይቀየራል። ከለሩ ይሄ የምታለብሰው ከመጎናጸፊያ ጀምረህ ይሄን በሙሉ ስርዓት ያዛል። መጀመሪያ እንዲህ አድርጉ ይላል። ይሄን ካለበስክ በኋላ ወደ የጸሎትን አደራረሱን ጉዳይ ይነግርሃል። የመጀመሪያ ስትገባ ይላል ደወል ደውል ይላል። ደወል ከደወልኩ በኋላ ቀጥለህ እንዲህ አድርግ፣ አቡነ ዘበሰማያት ይደገም፣ ከዛ ደግሞ መዝሙረ ዳዊትን ይደገም። ትእዛዞች ናቸው እነዚህ በነገራችን ነው። እንዲሁም በጣም ልዩ የሚያደርገው ማለት ለምሳሌ ካህናት አቡነ ዘበሰማያት እንድንጸልይ ያዝዙናል። አቡነ ዘበሰማያት እንድንል ሲያዝዙን ወይም ደግሞ ጸሎት ሲያደርጉልን ወጥ የሆነ አይደለም፣ በሌላ ቀን ማለት ነው። በሰሙነ ሕማማት ግን እንደዛ አይደለም። እንበለ ደዌ ወሕማም ወጥነችን ጸሎቷ ራሱ እንዲህ ብላ አቡነ ዘበሰማያት ስጥ ነው የሚለው። የራሱ የሆነ ሰፊ የሆነ ትንታኔ ስላለው ያደክመናል። ግን እንበለ ደዌ ወሕማም የሚለው ማንኛውም ካህን ጸሎት ሲሰጥ ይችን ብሎ ነው አቡነ ዘበሰማያት እንበል የሚለውን አዋጅ የሚያውጀን። ከዚህ በኋላ የኦሪቱንና የወንጌሉ አቡን ይተነትናል። ምን ማለት ነው? ለምሳሌ ልክ የአንድ ሰዓት ወይም ደግሞ የ3 ሰዓት ጸሎት ሲደረግ ይላል በ3 ሰዓት የጸሎት መርሃ ግብር የንባባት መርሃ ግብር ላይ ውስጥ ኦሪት ካለ ይላል የወንጌሉ አቡን ወንጌል እንለዋለን። የወንጌሉ አቡን አለው ቅዱስ ያሬድ የሰራ የወንጌል አቡን አዚም ወይ ድንገት ኦሪት ከሌለው ደግሞ ይላል ለከ ኃይል ብቻ ብለህ ወደ ስግደት እንቀጥል ይላል። ስርዓት ነው ይሄ። ስለዚህ ኦሪት አለው የለውም? አለው። Okay፣ ኦሪት ካለው ወንጌል ይታይ ይባላል። ወንጌል ይታያል። ማቴዎስ ነው። Okay፣ ስምዖን የሚለውን ይመራና ለከ ኃይል ተብሎ ወደ ኪሪያ ላይሶን ጸሎት ይመጣል። በእርግጥ ኪሪያ ላይሶን የምንለው ነገር አለ። ኪሪያ የቋንቋ ሰዎች ኪሪያ የሚለውን ወደ ሴት አንቀጽ ነው፣ እግዝእትነ የሚለውን ሐሳብ ይሰጣል። ስለዚህ ወደ ወንድ ሲሆን ኬሪያ የሚለውን ያመጣል። የቋንቋ ጉዳይ ስለሆነ ብዙ ችግር የለውም። የኪሪያ ላይሶን ወይም ደግሞ የኪሪያ ላይሶን ጸሎተ ስግደቱ ያመጣል ማለት ነው። የካህኑ፣ የአለባበሱ፣ የመብራቱ፣ የምኑ የምኑ ያመጣና ከዛ በኋላ ደግሞ የሰባቱን ማን ነው የአምስቱን ዕለታት እና ደግሞ ጊዜያቱ፣ ይሄ ማለት የነግህ ጸሎት እንዲህ ነው፣ እነዚህ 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 ይባላሉ። የአንድ ሰዓቱ ያነሳል። የ3 ሰዓቱ ደግሞ እነዚህ እነዚህ ይነበባሉ። የ6 ሰዓት፣ የ9 ሰዓት፣ የ11 ሰዓት፣ የንዋም፣ የሌሊት ቁጭ ብለዋል። እውነት ለመናገር ይሄን ብቻ እየተከታተለ ሰው መስማት ይችላል የሚባለውን ማለት ነው። ብቻ አይደለም፣ ጠዋት 1 ሰዓት ላይ ያለውን ጸሎት አብሮ ከካህናቱ ጋር ማዜም ይችላል። አብሮ ከካህናቱ ጋር ማዜም ይችላል። የ3 ሰዓትም እንደዚሁ፣ የ6 ሰዓትም እንደዚሁ። ብቻ በየሰዓቱ የተሰሩ ስርዓቶች አሉ። በሰዓቷን እየተከታተለ በዛች ቅጽበት ላይ ክርስቶስ ምንድን ነው የሆነው የሚለው እንዲያስብ ይረዳዋል። አንድ ሰዓት ምን ሆነ ክርስቶስ? ምን ላስብ? በአንድ ሰዓት ላይ ስለ ክርስቶስ ምን ላስብ? በእርግጥ አንድ ሰዓት ላይ የሆነውን ክርስቶስ የሆነውን ስቃይ እድሜ ልክህን ብታስበው አያልቅም። እድሜ ልክህ ሺህ ዘመን ብታስበው የሚያልቅ ጉዳይ አይደለም። ዛሷ የቤተክርስቲያን ሕይወቷ ያደረገችው ይሄን ሐሳብ ግን ቅድም እንዳልነው ዋና ዋና ጉዳዮችን ማንሳት ስላለባት አንድ ሰዓት የሚታሰቡ ታሪኮችን በመልክ በኩል አመጣችው። 3 ሰዓት ላይ ምንድን ነው የሆነው ክርስቶስ ለእኔ ሲል ምን ሆነ? 3 ሰዓት ምን ሆነ? ለእኔ ሲል 6 ሰዓት ምን ሆነ? ምን ላስብ? 6 ሰዓት ላይ ሲደርስ ክርስቶስን ምን እንደሆነ ላስብ ብላ ምዕመኖቿን በአጠቃላይ ሰብስባ ወደ 34ኛ ዓመተ ምህረት ትወስዳቸዋለች ማለት ነው።
እንዲህ ነው የሆነ 6 ሰዓት ትላቸዋለች። እንዲህ እኮ ነው የሆነ 3 ሰዓት ላይ፣ እንዲህ እኮ ነው የሆነ 1 ሰዓት ላይ፣ እንዲህ እኮ ነው የሆነ 9 ሰዓት ላይ፣ እንዲህ እኮ ነው የሆነ 11 ሰዓት ላይ ብላ ሁላችንም 34ኛ ዓመተ ምህረት ላይ ወስዳ መስቀል ላይ ቁመን ከድንግል ማርያም እዛ ውስጥ ካሉ ከሰቃዮቹ ከምኑ ጋር ሆነን እሱን እንድናስበው ታደርገናለች። አጠቃላይ እዚህ ያሉ ቀለማት በየሰዓቱ ሸንሽና ያስቀመጠችው በየሰዓቱ ምንድን ነበር የሆነው ክርስቶስን የሚለውን ለማስታወስና ጎልቶ ለማሳየት እንጂ አሁን አንድ ሰዓት እንደዚህ ሆነ ከአንድ ሰዓት እስከ 3 ሰዓት ያለውን ጉዳይ አታገኘውም። ለምሳሌ ዓለም ጽፎ የሚጨርሰውም አይደለም ብቻ አይደለም። እውነት ለመናገር ለምሳሌ ምራቁ ተፍበት፣ ምራቅ ተተፋበት፣ ምራቅ ተተፋበት እድሜ ልክ ብታስበው የሚያልቅ ጉዳይ አይደለም እኮ። ምራቅ የኔው የአይሁድ ያውም የአይሁድ ምራቃችን እናውቀዋለን ብዬ ነው። እሱ በንጹሑ አምላክ እና ደግሞ ለነሱ ሲል እንዲህ የሆነው ዝም ብለህ ላስብ ብትል ይሄ ብቻውን በማሰብ ሰው መንኖ ገዳም እንትን ገብቶ ህይወቱ ሊጨርሰው ይችል ይሆናል። መከራ ስቅለትን በማሰብ ብቻ ማለት ነው። እና ይሄንን እየከፋፈለች ነው በየሰዓቱ ለምእመን የምታሰማው። አብሮ ያዜማል ምእመኑ። በነገራችን ላይ ዋና ዋናዎቹ ጸልዩ በእንተ ጽንዓዛት የምንለው ነገር አለ። ብቻ ከዚህ ጋር ተያይዘው የሚነሱ ታሪኮችንና ቀለሞችን ቀምማ እንዲታወስ ታደርጋለች ቤተክርስቲያን። ይዘቱ ከዚህ አንጻር ማየት ይቻላል።
መልካም፣ እንግዲህ እጅግ ልብ በሚመስጥ ነገር ነው። ሰሙነ ሕማማት ሲባል ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተግባራዊ ክርስትናን ነው፣ በቲዮሪ ብቻ አይደለም። የሆነውን ሁሉ አሁን ላይ ልክ ቀራኒዮ አደባባይ ምን ይመስል እንደነበረ ታሳያለች፣ ታስመለክታለች እና ከዛ ሚስጥርም ባዳ እንዳይሆኑ ለምእመናን በትክክል በሚገልጽ መልኩ በመጽሐፍ በኩል ተቀምጧልና ምስጋናውን አባ ጊዮርጊስ ያመሰግናቸው አሉና እንደው ሁሉንም ስለማንጨርሰው ዜማው እንዴት ነው የሚባለው? ይህንን ምስጋና ነው አባቶች በዜማ የሚሉትና እንደው ቢያስታውሱልን። ይህንን ሲሉ ግዕዝ በመሆኑ ብቻ ባዳ እንዳይሆኑ ልብ የምታነባበት ነፍስ የምትድንበት በዛች በዕለተ ዓርብ ጌታችን ስለ ሰው ልጆች ሲል ተሰቅሎ የሰጠንን ቤዛነት ያደረገውን በዚህ መልኩ አባቶች አምጥተውታልና በዜማ ቢያስታውሱልን።
መልኩ ሲደርሰው ሶስት ጉዳዮችን ይመርጣል፣ ወይም ደግሞ በሶስት አርዕስት ነው። መስቀል ላይ ብትሄድ የምታገኛቸው ነገሮችን ያሳይሃል። ማን ታገኛለህ? መጀመሪያ እናቱ ታገኛታለህ። ሰላመ ማርያም የሚል ታገኘዋለህ። አሁን የአንድ ሰዓትም የሶስት ሰዓትም የስድስት ሰዓትም በየሰዓቱ ሰላመ ማርያም የሚል ታገኛለህ። ስለዚህ መስቀል ስትሄድ የምታገኛት በመስቀሉ ላይ ጉዳዩ የመስቀል ሂደት ነው። አሁን በመስቀሉ ላይ ወይ በመስቀል ስር ላይ ስትሄድ የምታገኛት አንዷ ድንግሊቱ ነች፣ ድንግል ማርያም ነች። ከሐዘኑ ከመከራውም እየተሳተፈች ያለችው ሰላመ ማርያም ላይ ታገኘዋለህ። ሁለተኛው ክፍል ስብሐተ ኢየሱስ ይላል። ምክንያቱም በመስቀል ላይ ተሰቅሎ ያለው አሁን ኢየሱስ ክርስቶስ ነው። መስቀል ላይ ስትሄድ ይዛን ሂዳለ ወደ 34ኛ ዓመተ ወደ መስቀል ቤተክርስቲያን ስንሄድ የምናገኛቸው የምንመለከታቸው ጉዳዮችን እያመላከታችን ነው። ስለዚህ በቀጥታ ማን ታየዋለህ? ክርስቶስን ተሰቅሎ ታየዋለህ ማለት ነው። ስለዚህ በተለየ አካሉ ወልድ ስጋ ለብሶ ተቸንክሮት ይታያል። አክሊለ ሦክ አድርጎ ታየዋለህ። በመጽሐፍት ላይ የታተቱና ያልታተቱት ነገሮች በሙሉ ሲሆን ታየዋለህ። ከዛ ደግሞ መድኃኒት ኢየሱስ ክርስቶስ ነው፣ አዳኝ ደግሞ ሥላሴ ነው። በኩነት ሥላሴ ደግሞ አሉ እዛ ውስጥ። ስለዚህ ስብሐተ ሥላሴ ደግሞ አለ። መልኩ በአጠቃላይ ሲደርሰው በሶስት ዘርፍ ነው። ሰላመ ማርያም፣ ስብሐተ ኢየሱስና ስብሐተ ሥላሴ ብሎ ማለት ነው። አሁን የምንሄድ ለምሳሌ የነግሁ እንኳን የድንግል ማርያም ብቻ አንዷን እናንሳ ብንል ማለት ነው ወደ 7 5 6 የሚጠጉ መልካት አለ። ከዛ ውስጥ አንዷን በመልክ እንዲህ እያሉት በዜማ እንዲህ እያሉት ያዜሙልናል። በከመ ልማድ ሲበሊ ሀበ ወልድኪ ካህሊ ኦ ርሩህ ኢተበቃሊ ያጠፍኡኑ ለስዕሉ ሰአሊ ኪነተከ ዘትካት ሀሊ። ይሄ ቆይ ድንግሊቱን ነው የምንጠይቃት። ስዕል ሰዓሊ ስዕሉን ያበላሻል እንዴ ብሎ ይጠይቃታል። አንድ ሰዓሊ ስዕሉን እኮ እንዲበላሽበት እኮ አይፈልግም። ሰዓሊያችን እኮ ሰውን እኮ የሳለው ራሱ ኢየሱስ ክርስቶስ ነው፣ የፈጠረው እኮ እሱ ነው። እና አዳምን የሳለ ሰዓሊ ይቅር እንዲለው አማልጅልኝ፣ አማልጂ፣ ጠይቂ እያለ ድንግል ማርያምን በመስቀል ስር ላይ ሆና እያለች ይጠይቃታል። ምክንያቱም የአዳም ልጆች ናቸው እየሰቀሉት ያሉት። ለአዳም ልጆች እየተሰቀለ የአዳም ልጆች ይሰቅሉታል እና የአዳም ልጆች ይህን ያህል ጨካኝ ሆነዋል ነው ጉዳዩ፣ እሱ ነው። ለአዳም ብሎ እየተሰቀለ የአዳም ልጆች ከሰቀሉት እንደዛ እንኳን ሆኖ ይላል፣ እንደዛ እንኳን ሆኖ ስዕል ሰዓሊው ስዕሉ እንዲበላሽበት አይፈልግምና አዳም የክርስቶስ ስዕል ነውና ይቅር እንዲለን አሁንም ቢሆን አማልጂ እያለ ደራሲ ይደርሳል። ወደ ስብሐተ ኢየሱስ ሲሻገር የአንዱ ሰዓት ነው እያወራን ያለ ነው። ለዘመጠነ ዝገበርከ ላዕሌሆሙ ፍድፍድና ጸጋ ወሀብት ፈደይከ እፎ እኪተ ህየንተ ሠናይት ኢየሱስ ንጉሠ ስብሐት ስብሐት ለከ። ምንድን ነው? ቆይ ምንድን ነው? አንተ እኮ የሰጣቸው ሀብት ነው፣ ጸጋ ነው፣ ልጅነት ነው፣ ክብር ነው። እንዲህ ባደረክ ቁጥር ህየንተ ሠናይ ግን ፈደይዎ እኪተ፣ በጎ ነገር ደሞዝህ በጎ ሆኖ እያለ ግን አይሁድ ወይም እስራኤል ወይም ደግሞ እኛን የሰጠነው ክፍያ ግን በአንጻሩ ነው ወይም በተቃራኒው ነው። ኢየሱስ ስሙይ በእንቲአነ ኢየሱስ ሙቁሕ እንተ አቀሙከ ውስተ ዐውደ ፍትሕ ጊዜ ኮነ ጎሐ ጽባሕ። ምን አይነት ትዕግስት ነው? ቆይ እንዲህ የመሆን ትዕግስት ምን አይነት ትዕግስት ነው? እንዴት ነው ዝም ያልከው? ስለኛ እንዲህ እየሆንክ ግን አንተ ደግሞ የመረጥከው ዝምታ ነው። ይቀጥልና ከመ በግዕ የዋህ ወከመ ላህም መግዝእ መሥዋዕተ መድኃኒት ትኩን ለቤዝዎ ሰብእ ዘአኅለፍከ ዐጸደ ግፍዕ። እንደ የዋህ በግና እንደ ተገዛ ላም ሰውን ሁሉ ለማዳን መስዋዕት ትሆን ዘንድ በግፍ ቦታ ያለፍክ ጌታ ሆይ ምስጋና ይገባል። ዝምታን ነው የመረጥከው። ዝም ዝም፣ በግዕ ዝም ስለሆነ የሚለው ማለት ነው ሲታረድና እሱን የመረጥከው ገዙ እንደሚገዛ በግ ደግሞ ላም ደግሞ ሆንክ፣ ገዙ ሄድክና ቤዛነትን ሰጠ፣ ዝምታን ወደድክ እያለ ያነሳል። ስብሐተ ሥላሴ ሲሄድ ስብሐት ለክሙ ሥሉስ ቅዱስ መዋእያነ ክልኤ አእምሮ ለብርሃን በነግህ ዘፈጠሮ ቃልክሙ በተናግሮ። ዓለም ይሄን ዓለም የተፈጠረው አሁን በተሰቀለው ክርስቶስ ነው ማለት በቃል ነው የተሰቀለው። አሁን ብርሃን ቃል የምንላቸው አሉ። ከሥላሴ አንጻር ሲታይ ለወልድ ነው የሚሰጠው። ይሄ ለምሳሌ ሙቀት ለመንፈስ ቅዱስ ሰጥና ብርሃን ግን ለማን ነው የምሰጠው? ለወልድን ነው። ምሳሌ የሚሆነው ለወልድን ነው። ቃል ለወልድ ትሰጠዋለህ ማለት ነው። ይህንን ቃል ዓለም ፈጥሮ ነበረ። ዓለም በራሱ ብርሃኑን አጠፋ። እንደገና አንተ ብርሃን ነህና ብርሃኑን መለስክለት ለማለት ከሥላሴ አንዱ እየለየ ያመሰጥረዋል ማለት ነው። ከመ ኅብረ ለይ ሥጋየ አመ በኃጢአት ጼሐ ሐዘን ብየ አምጣነ በዝኀ ሥላሴ ዘዮም ወዘአሜሃ በጽባሕ አውኒ ፍሥሐ። ይሄ ማለት ስጋዬ በኃጢአት እንደ ቀይ ግምጃ በቀላ ጊዜ ይላል። ሰው በሕማማት ላይ ሆኖ ሊጸልየው ሊያስበው ከቻለ ጥሩ ነው ብዬ የማስበው አንዱ እንደዚህ አይነት ጸሎት። አዎ የኔ አይሁድ አይደለሁም፣ ግን አልሰቀልኩም፣ physically ጦር አላመጣሁም፣ አላነሳሁም፣ ግን ኃጢአቴ በራሱ ጦር ነው ወግቶሃል እና ስጋዬ በኃጢአት እንደ ቀይ ግምጃ በቀላ ጊዜ ሐዘንም በበዛኝ ጊዜ የዛሬና የቀድሞ ጌቶች ስሉስ ቅዱስ ሆይ በጠዋቱ ደስታን ስጡኝ እያለ ምልጃውን ያቀርባል፣ ጸሎቱን ያቀርባል፣ ልመናውን ያቀርባል እና በአንድ ሰዓት ላይ ከምናነሳቸው ጸሎቶችና ምህላዎች እነዚህ ናቸው ማለት እንችላለን።
ክቡራን ተመልካቾቻችን እጅግ ልብን በሚገዛ እመቤታችን ቅድስት ድንግል ማርያም ገና ወደ አይሁድ ቤተ መቅደስ ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ ለግዝረት ስትወስደው በነፍስሽ ሰይፍ ያልፋል ብሎ ትንቢት ከተናገረበት ጊዜ ጀምሮ አምላክ ሰማይና ምድርን የፈጠረ ጌታ የሰውን ስጋ ሲለብስ ራሱ አባቶች እንደሚያስተምሩ ለእርሱ ሕማም ነው። እመቤታችን ከዛን ጊዜ ጀምሮ ታውቃለች። ይሁዳ አሳልፎ እንደሚሸጠው እግሩንም ሲያጥበው ብር ተቀብሎ እንዳለ ታውቃለች፣ ነብይት ናትና። አባቶቻችን ይህንን እያመጡ በመከራው ጊዜ እንዴት አየሽው እያሉ አሁን እንደሰማችሁት ተመስጥሯል፣ ተነግሯል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ሲል ያደረገውን የከፈለውን ዋጋ ቋንቋ የማይገልጠው ቃላቶች ሊሸከሙት የማይችሉት ከአእምሮ ማስተዋል በላይ የረቀቀ ነውና ይህንኑ ነው ወደ እናንተ እያደረስን የምንገኘው። ብዙ ታተርፋላችሁ። ከኛ ጋር አሁኑ መምህር፣ እኔ እውነት እጅግ ልብን በሚሰብር እኔ እንደው መመኛቸው እንደ ራሴ ከሌሎች ሁሉ ይልቅ እንደው ዘመኑ ሁሉ ይሄን ብቻ እየተነገረ ቢኖር ብዬ አስባለሁ። ልብን ያሳርፋል። ጌታችን መድኃኒታችን ኢየሱስ ክርስቶስ መጻሕፍት እንደሚናገሩት የሩቅ አምላክ አይደለም፣ የቅርብ አምላክ ነው እና በቃ ሰውን ሆኖ ሰውን አክሎ በሀሳብ የሚገለጽ ብቻም ሳይሆን ራሱን አሳንሶ በደለኞቹ እኛ እንድናውቀው እንድንነካው አብሮን ከኛ ጋር እንዳለ እስኪሰማን ድረስ ያን ሁሉ ራሱን አዋርዷልና ሊቁ ያመሰግናል። ይቀጥላል። ከ3 ሰዓት የ3 ሰዓት የጌታችን ምስጋና ይልና የሰይጣንን ኃይል ያደከምክ እውነተኛ ንጉሥ ኢየሱስ ክርስቶስ ሆይ በ3 ሰዓት በጲላጦስ ፊት የቆሙ እግሮችህ እጅ እነሳለሁ፣ ምስጋና አቀርባለሁ። ነጭ የሚሆን የመጎናጸፊያና ቀሚስህን ገፈው ቀይ ግምጃ ያለበሱ የይሁዳ ንጉሥ ኢየሱስ ክርስቶስ ሆይ ምስጋና ይገባሃል። የክብር ልብስ የሚሆን ልብስህ ላይ ዕጣ ተጣጥለው በተካፈሉ ጊዜ አቤቱ የንጉሥ ዳዊት ቃል ባንተ ተፈጽሟልና ምስጋና ይገባሃል። ያን ጊዜ የአይሁድ ማህበር ባንተ ላይ እየተዘባበቱ አጥንቶችህን ቆጠሩ፣ በፊትህም ላይ ምራቃቸውን ተፉብህ። አቤቱ ምስጋና ይገባሃል። ጀርባህ ለሚያስጨንቅ የጅራፍ ግርፋት እንደምን ሰጠህ? ፊትህን የልጆችና የሽማግሌዎችን የኀፍረት ምራቅ እንደምን ተቀበለ? አቤቱ ምስጋና ይገባሃል እያለ እጅግ ልብን በሚሰብር በሚያሳዝን ሁኔታ ስለኛ ሲል የተቀበለውን ግን በቃ ልብን በሚሰነጥቅ ሁኔታ ለሰው ልጆች ሲል የከፈለውን ያወራልና እዚህ ላይ ዜማው እንዴት ነው የሚባለው? ይህንን ምስጋና ነው አባቶች በዜማ የሚሉትና እንደው ቢያስታውሱልን። ይህንን ሲሉ ግዕዝ በመሆኑ ብቻ ባዳ እንዳይሆኑ ልብ የምታነባበት ነፍስ የምትድንበት በዛች በዕለተ ዓርብ ጌታችን ስለ ሰው ልጆች ሲል ተሰቅሎ የሰጠንን ቤዛነት ያደረገውን በዚህ መልኩ አባቶች አምጥተውታልና በዜማ ቢያስታውሱልን።
ቅድም እንዳልነው በየሰዓቱ ነው ድርሰቱ ያለው ወይም ጸሎቱ ያለው በየሰዓቱ በየሰዓቱ ነው እና 3 ሰዓት ላይ ስናስብ የት እንሂድ ይላል እና ይወስድናል። ምን ሆነ 3 ሰዓት ላይ ክርስቶስ ምን ሆነ የሚለውን ሲያስብ ስብሐት ለከ ሊቃውንት በዜማ የሚሉት ነው። አይጋሪከ በጊዜ ሰለስቱ ሰዓት ቅድመ ጲላጦስ ዘቆማ ኢየሱስ ጻድቅ ወንጉስ ፌማ ዘአድከምከ ኃይለ መስቴማ ስብሐት ለከ እንዘ ይሰልው ልብሰከ ወክዳነከ ጻዕዳ እንተ አልበሱከ ከሌ ሜዳ ኢየሱስ ንጉሠ ይሁዳ ስብሐት ለከ ተፈጸመ ብከ እግዚኦ ቃለ ዳዊት ንጉሥ ሶበ ተካፈሉ በዕፃ ወባስ ልብሰከ ልብሰ ሞገስ ስብሐት ለከ። ይሄ በቀጥታ ቅድም ከደገምከው ድጋም መውሰድ ነው። ዜማ በልኝ ብለኝ ስለነበረ ዜማው ይሄ ነው። አንተ ያነበብከው ነው።
ይሄ ማለት ይሄ መጽሐፍ በተለይ ቢያገኙት አባቶች በዜማ በግዕዙ ያስቀመጡት የአማርኛው መፍቻ በዚህ አለና እንዲህ እያሉ ይቀጥሉ። ሌሎቹም አሉና ያስታውሱን እስቲ።
እና ቅድም በአማርኛ ያነበቡትን ነው ይሄኛው አሁን በግዕዙ ሊቃውንት ሲሉት የሚውሉት ማለት ነው። 3 ሰዓት ላይ ማለት ነው። እና ምዕመናኑም ቢሆን የግዕዙ እንኳን ቢከብዳቸው እውነት ለመናገር ዜማው የሚከብድ አይደለም። አንደኛ በጣም ዜማ ማህዘኒ ነው፣ በጣም ዜማ ማህዘኒ ነው።
ነፍስ የምትሰማው ነው፣ ያስለቅሳል።
እውነት ለመናገር በጣም የሚያሳዝን ነው። ዜማው የሚያሳዝን ነው። ታሪኩ የሚያሳዝን ነው። ጉዳዩም ሁሉ የሚያሳዝን ነገር ነው። ስለኛም ጭምር ስለሆነ ማለት ነው። እና ህይወት የምናደርገው ታሪክ ነው። ታሪክ አይደለም ህይወት ነው። በነገራችን ላይ በዚያ ጋር ይሄ ህይወትህ ነው፣ የምትኖረው ነው፣ ሃይማኖቱ ነው። ምናባዊ አይደለም የኛ ሃይማኖት። በዚህ ውስጥ ነው የምንኖረው፣ በዚህ ህይወት ነው የምንኖረው። እንደዛ ማሰብ ነው ዋናው መሆንም ያለበት ስለሆነ ነውና ቅድም በአማርኛ ሲሉን ሊቃውንት ደግሞ በዜማው እንዲህ እያሉ ሲያዜሙት ይውላል ማለት ነው። ከ6 ሰዓት በተወሰነ መልኩም እኒ ብንል 6 ሰዓት ምንድን ነው የሆነው መድኃኔ ዓለም ኢየሱስ ክርስቶስ የሚለውን የተወሰነ ነገር እናንሳ። ስብሐት ለከ ኦ ዘተቀኖከ ኢየሱስ ጻድቅ ማእከለ ክልኤ ፈያት እንዘ ኢትከውን አንተ ገባሬ ጅት ከመ ትስዓር ቀኖተ ሞት ስብሐት ለከ። የሞትን ችንካር አሁን ሞት የሚባል ገዢ በምድር ላይ ነበረ። ለ5500 ዘመን እየወጋ ነፍሳትን ሲወስድ የነበረ ሞት የሚባል ጦር፣ ሞት የሚባል ችንካር ነበረ ነው። ያንን ችንካር መነቀል ስላለበት ከህዝቡ ያንን እንዲነቀል ደግሞ ይህንን ዋጋ ሊከፍል የሚችል ተነቅሎ ሊሰካበት የሚችል ቦታ ያስፈልገው ነበረ። እሱ ማን የሆነው? የመድኃኔዓለም የኢየሱስ ክርስቶስ እጅና እግር ሆነ ማለት ነው። ስለዚህ የሞትን ችንካር ትሽር ዘንድ አንተ ክፉ አድራጊ ሳትሆን በሁለት ወንበዴዎች መካከል የተቸነከርክ የእውነት ጌታ ኢየሱስ ክርስቶስ ሆይ ምስጋና ይገባል እያለ በ6 ሰዓት ላይ የተቸነከረውን እጆቹን እግሮቹን እንድናስብ እንድንመለከት ይልከናል። ከዚህ በኋላ ነው በዛ ሰዓት ላይ ድንግል ማርያምን ያስባታል ማለት ነው ደራሲ። ሐዘነ ማርያም ይላል። ሐዘነ ማርያም እምከ ነጺረከ ለዘታፈቅሮ ሐዋርያ ትቤሎም እምከነያ ትናዘዝ በዛብካያ ስብሐት ለከ። ይህ ማለት የእናትህን የማርያምን ሐዘን አይተህ የልቅሶዋን ብዛት ታረጋጋ ዘንድ ለምትወደው ደቀ መዝሙሬ እነኋት እናትህ፣ ዮሐንስ 19 ላይ ያለው ነገር እነኋት እናትህ ያልክበትን። በነገራችን ላይ እያዜምናቸው ያሉ ዜማዎች እያልናቸው ያሉ ነገሮች በሙሉ ከመጽሐፍ ቅዱስ ጋር ጥቅስ አላቸው። ማገናኘት ይቻላል፣ በጣም ቀላል ስለሆነ ማለት ነው። እና በ6 ሰዓት ላይ እነዚህ ጉዳዮችን ያነሳል ማለት ነው። በ9 ሰዓት ላይ እንደ የተወሰነ ነገር አንድ ሁለት ነገር ብንመለከት ምንድነው የሆነው 9 ሰዓት ላይ የሚለውን እንመልከት። ጊዜ ትወፅእ ነፍሰከ እስከ ይሰማዕ ኩለሄ ኦ ዘትቤ ኤሎሄ ኤሎሄ ኢየሱስ አምላከ ርኅራኄ ከመ ተሃበነ ለነ ደመ ገቦከ ነባቤ እንተ አስተይኮ ሐሞተ ወከርቤ ጸማእኩ ዘአመ ትቤ ስታየ ጽሙዓን ይኩን ወዘያረጽ ትካዘ ማይ ምስለ ደም ውእዘ ገቦከ ጊዜ ተረግዘ ስብሐት ለከ። ነፍስህ ከስጋ በምትለይበት ጊዜ በሁሉ እስኪሰማ ድረስ ኤሎሄ ኤሎሄ የሚለውን ድምፅ አሰማህ። ይህ የአዳም ጩኸት ነው። በነገራችን ላይ ሰውነት ነው፣ ስጋ ለብሰዋል ክርስቶስ። አዳም መጮህ ነበረበት፣ መለመን ነበረበት። ካሳም መባሉም ይህም አይደል? አዳም ሊጮህ ይገባ የነበረው ጩኸት ዳግማዊ አዳም ክርስቶስን በመስቀል ላይ ሆኖ ድምፁን ከፍ አድርጎ ኤሎሄ ብሎ ለመነ። ኤሎሄ ብሎ ለመነ። ስለዚህ ከሳሽ የሚሆን የጎንህን ደም ትሰጠን ዘንድ። በነገራችን ላይ ደሙ መድኃኒትም ነው ከሳሽም ነው። መድኃኒት ነው ስንል ለሚያምኑት፣ ከሳሽ ነው ሲባል ለማያምኑት ነው። ምክንያቱ ይሄ ምንም ሊደረግ አይችልም። በአደባባይ የፈሰሰ ደም ነው። ይህንን አለማመን በደሙ ትከሰሳለህ። ይህንን ስታምን በደሙ ትድናለህ። ስለዚህ ደሙ ሁለቱ ነገር ነው ለኛ ማለት ነው፣ ወይም ለዓለም እንደዚህ አይነት ነገር ነው። ለተጠሙት መጠጥ ሐዘንንም የሚያስረሳ ይሆን ዘንድ ጎንህን በተወጋህ ጊዜ ውሃ ከደም ጋራ የፈሰሰህ አቤቱ ምስጋና ይገባል። በእኛ በቤተክርስቲያናችን ትምህርት ጎኑ ሲወጋ በጦር ሲወጋ ለ የሚል ቅርጽ ምልክት አሳይቶ ደም፣ ይሄ ምስጢረ ቁርባን የምንለው፣ ውሃ ምስጢረ ጥምቀት የምንለው ከጎኑ ፈሰዋል የሚለውን ሐሳብ እያነሳ 11 ሰዓት ምን ሆነ? ዮሴፍ ኒቆዲሞስ መጥተው ስጋውን በክብር ተቀብለው ወደ መቃብር ወደ ሐዲስ መቃብር መውሰዳቸውንና ከዚህ ከምስጢረ ቁርባን ምስረታ ጋር አያይዞ ሲተረጉመው ይውላል። በመጨረሻ ላይ ሲጠቅስም ዘንተ ኩሎ በእንተ ፍቅረ ሰብእ ዘኮንከ ይላል። ዘንተ ኩሎ ግን ይሄ ሁሉ የሆንከው ለምንድን ነው? ማለት ይሄ ሁሉ መከራ፣ ይሄ ሁሉ ስቃይ፣ እሺ ምን በደለ? ለምንድን ነው እንዲህ የሆነው ሲባል ዘንተ ኩሎ በእንተ ፍቅረ ሰብእ ዘኮንከ ለሕማም ወሞት እስከ በጻእከ ይእዜኒ ተወከፍ ነጋ ወጽድከ ስብሐታተ ዘአቅረብነ ለከ። እንዲህ የሆንከው ወይም እንዲህ መከራ የተቀበልከው ለኔ ነው፣ ወይም ለሰው ልጅ እኮ ነው፣ ይሄ ሁሉ እስከ ሞት ድረስ የደረስከው እኮ ለኔ ነው ብሎ ምስክርነቱ ሰጥተን አብረን 11 ሰዓት ላይ ጸሎት አድርገው ይሸኙናል። በየቀኑ የሚከናወን ጸሎት ነው። በየቀኑ በየሰዓቱ የሚደረግ ስርዓት ነው። ይሄ ከሰኞ እስከ አርብ ድረስ ያለው ነው። በነገራችን ላይ ተጨማሪ ነገር አለው አርብ። በእርግጥ ግን እነዚህ በየሰዓቱ የሚደረጉ ጸሎቶች ግን ቋሚ ናቸው ማለት እንችላለን።
መልካም፣ እጅግ በጣም በሚያስደስትና ልብን በሚያረጋጋ ነው። በነገራችን ላይ የክብርን ጌታ አውቀውትስ ቢሆን ባልሰቀሉት ነበረ ብሎ ቅዱስ ጳውሎስ ወይም መጽሐፍ ቅዱስ እንደተናገረው ቤተ ክርስቲያንን የማያውቃት ሰዎች ክርስቶስን አታውቀውም ይላሉ። አውቀዋትስ ቢሆን ኖሮ ይህንን ባልተናገሩ ነበር የሚያሰኝ ዕለተ ዓርብን በትክክል ሊያሳይ የሚችል ዜማውን መከራ። እኔ ሁልጊዜም ዕለተ ዓርብ ማንኛውም ኦርቶዶክሳዊ የሚደሰትበትና at least በዋጋ የሚተካ አይደለም፣ ሚዛን የለውም እና ቢያንስ ቢያንስ ነፍሱ ከስጋው ጋር አስገዝቶ ለጌታው ለራሱ በረከት ሕማሙን እንዲያስታውስ ያደርጋል። እጅግ የሚረቅ የሚደንቅ የአባቶቻችን የሊቃውንቱ ጥበብ ነውና እንደው እንጠቅልለውና ይሄ መጽሐፍ እንደው እንዳጠቃላይ ምን ያስገነዝበናል? ምን ያዘ? በነገረ ድኅነት ውስጥ የተከፈለልን ምን ማለት ይችላል? በጥቂት መጽሐፍ በዜማ ተጠቅልሎ ቅዱስ ያሬድ ያመጣውን ሐሳብ ምን ማለት ይቻላል? የመጨረሻችን ብናደርገው።
ያው ዕለተ ዓርብ ነው። ነገረ ድኅነት ማለት ዕለተ ዓርብ ነው።
ወይም ቤተክርስቲያን ማለት ዕለተ ዓርብ ነች። ሕይወቷ ይሄ ነው። ይሄ ሕማማት ነው። ስጋዌዋ፣ ነገረ መስቀሏ፣ ምስጢረ ቁርባኗ ይሄ ዕለት ነው። የ1000 ምናምን ዘመን አስቆጥረናል። 1900 ምናምን ይሄ ነው። ይሄ ቀኗ እና ዕለት ዓርብ ላይ በጣም ብዙ ነገሮች ይነሳሉ። እንዲሁ ዝም ብዬ አንድ ነገር ላንሳ። ኦ ዘጥዕመ ሞተ በሥጋ ኦ ዘጥዕመ ሞተ በሥጋ ኦ ዘጥዕመ ሞተ በሥጋ። ሞትን ቀመሰ። የማይሞት ሞተ። ሞትን ይሽር ዘንድ ሞትን ሞተ። ሞትን በሞት ይገድል ዘንድ የማይሞት ሞተ። የሚሞቱ ሰዎች ሕያዋን ለማድረግ የማይሞት ሞተ። ልውውጡ እሱ ነው። ሟቲያን የሆነው እኛ እንዳንሞት ለማድረግ ወይ ኢሟቲያን ለማድረግ የማይሞተውን መሞት ነበረበት። በዛው ልክ ልውውጥ የተከናወነ ግን ደግሞ መለኮት አይሞትምና በስጋ ገንዘቡ ሞተ የሚለው ጽኑ የሆነ ትምህርቷን ታስቀጥለዋለች። ግን ሞትን ቀመሰ። የማይሞተውን በስጋ ገንዘቡ፣ የማይሞተውን መለኮት በስጋ ገንዘቡ ሞትን ቀመሰ። ልክ ሞትን ሲቀምስ ሟቲያን የነበርን ሰዎች እንዳንሞት አደረገ። ይህ የዕለተ ድህነት ትምህርታችን ነው። ይህ የመስቀል ስጦታ ነው። በመስቀል የተሰጠን ምንድን ነው? መድኃኒት ነው። ይሄ የሆነ መድኃኒት በመስቀል ላይ ተቀምመዋል። ያ የተቀመመ መድኃኒት ኢየሱስ ክርስቶስ ነው። ያ የሆነው ደግሞ በዕለተ መስቀል በማእከለ ምድር ነው፣ በቀራንዮ ቦታ ነው። ስለዚህ ይሄ ሕማምን አስቦ አለመጠቀምን ሌላ ሕማም ነው። እውነት ለመናገር ክርስቲያን የሚያስብለን እኛ ይህንን ነው። በነገራችን ከሌላ ዓለም ወይም ከሌላ ሃይማኖት የተለየው ይህንን በማመኑ ነው፣ ወይም ከዚህኛው መጠቀም መቻልን ነው። ከዚህ መጠቀም አለመቻል በነገራችን ላይ በየቀኑ መውጋት ይሆናል። ይሄ ብዙ ጊዜ የተለመደው አይሁድን መውቀስ፣ ይሁዳን መርገም እንዲህ የተለመዱ ንግግሮች ናቸው። ይሁዳና አይሁድ አሁን ትምህርት ሆነዋል። ምን ማለት ነው? ይሄ ግብር ናቸው። ግብር ነው። ይሁዳ ማለት የሆነ ግለሰብ የሆነ አበበ ወይም ይሁዳ የሚባል ግብርን ነው። ክርስቶስን አለመሸጥ፣ ቤተክርስቲያንን አሳልፎ አለመስጠት፣ ሃይማኖትን ምንም ብትሆን ምንም ይግጠምህ ሃይማኖትን አሳልፈህ አለመስጠት፣ በምንም ነገር አለመተካት፣ ሃይማኖትን፣ ክህነትን፣ እምነትን በምንም ነገር አሳልፎ አለመስጠትን ነው የሚያሳየው። ይሁዳን ያልሆነ ሰው ይሁዳ ያልሆነ ሰው ነው እውነት ለመናገር ይሁዳን መርገም የሚችለው። ካልሆነ በስተቀር ተመሳሳይ አይነት ነገር ነው የሚሆነው። ክርስቶስ በጣም የሚታመመው ይሉታል አበው ሊቃውንት፣ የሚታመመው ወይም የታመመው የዚህ የችንካሩ ቁስል አይደለም። ቁስልማ ይድናል ይላሉ። ቁስልማ ይድናል እኮ፣ የሆነ ሰዓት ላይ እኮ ትድናል። በጣም የማይድነው ቁስል የሚባለው በሚያምኑት ምእመናን፣ ባመናቸው ምእመናን፣ የኔ ናቸው ብሎ ባሰባቸው ምእመናን መከዳቱን ነው፣ አለመታመኑን ነው ተብሎ ነው የሚነገረውና ክርስቲያኖች የዚህ ሕማምን ማሰብ የቻልን ዕለት እውነት ለመናገር ሌላ ኃጢአት ውስጥ መግባቱ አንችልም። በነገራችን ላይ መግባት አንችልም። ትዝ ይለናል። ለእኔ ብሎ እንደዚህ ከሆነ ወንድሜ ይቅር ማለቱ እንዴት ይከብደኛል ወደሚለው ነገር ወደ ራስህ ሕይወት እየለወጥከው ትሄዳለህ። ምናባዊ ስላልሆነ ሕይወት ታደርገዋለህ። ለእኔ ብሎ አይደለ፣ ምንም ሳይበድል ነው አይደለም ይህ ሁሉ ዋጋ የከፈለው እና ምንም ሳላደርግለት ነው አይደለም ይቅር ያለኝ እና ይቅር ማለት ለእኔ እንዴት ሊከብደኝ ይችላል ወደሚለው ነገር እየመጣ እያሰበ ይሄዳል። እና ዓርብ ሕይወትህ ነው። ዓርብ ሃይማኖትህ ነው። ዓርብ እምነትህ ነው። ዓርብ doctrine ህ ነው። ሕማማት ይህ ሁሉ ነው ይዞ የሚታሰበው ማለት ነውና ምእመናንም እንዲህ እያሰቡ ከመከራው እንዲካፈሉ መሆን አለበት የሚል ሐሳብ ለመስጠት ያህል።
ከልብ አመሰግናለሁ። እጅግ በጣም በሚያስደስትና ትንሽ በምትመጥን መጽሐፍ ልብን የሚያረጋጋ የዳንበትን የዋጋችንን ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ በምን አይነት መንገድ እንደከፈለልን ሁሉ በሚገልጥ መልኩ እዚህ ድረስ ተገኝተ ስላብራራህልን እጅግ ከልብ እናመሰግናለን። እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን እንላለን። ከልብ አመሰግናለሁ።
አመሰግናለሁ።
ክቡራን ተመልካቾቻችን ስትከታተሉት የነበረውን የአውደ መጽሐፍ ዝግጅታችን እንደሰማችሁት እንደተከታተላችሁት ይመስል ነበረ። የመከራው ቀን አልፎ ትንሣኤውን ስናከብር ወተንሥአ ስንል የተከፈለልን ዋጋ ልናስተውል ይገባል። ጌታችን መድኃኒታችን ኢየሱስ ክርስቶስ እውነተኛው ፋሲካችን በዚህ መልኩ ነው። በሚጠፋው መብል መጠጥ ሳይሆን በማይጠፋው ይልቁንም ከአእምሮ በላይ ልብን በሚያስጨንቅና በሚያስደንቅ ፍቅሩ ቋንቋ በማይገልጸው ልክ የወደደን ጌታ ራሳችንን እንዴት ነው የምናስገዛው? አባቶቻችን ምን አሉ? መከራው ምን ይመስል ነበረ? ዕለተ ዓርብ ምንድን ነው የምትመስለው የሚለውን እኛ በጥቂቱ ገለጽ ነው። መጽሐፉን እናንተ ፈልጋችሁ አንብቡት፣ በርካታ ቁም ነገር ታገኛላችሁ። ቅድስት ቤተ ክርስቲያን የሚስጥር ግምጃ ቤት የምትባለው ይኸው ነው። መንፈስ ቅዱስ ነውና የሚመራት። መንፈስ ቅዱስ አንደበታቸውን ጸፍቶ በሚያናግራቸው ሊቃውንት ይህን በሚመስል መልኩ እንደሰማችሁት ወደ እናንተ ቀርቧል። ሳምንት በሌላ መጽሐፍ እንገናኛለን። የዛሬው በዚህ ተቋጭቷል። ቸር ያቆየን።